ሰላም ጤና ይስጥልን ክቡራትና ክቡራን አድማጭ ተመልካቾቻችን፣ እንደምን አላችሁ? ይህ ረመጥ ሚዲያ ነው። የሰው ደም አፍሳሹ ሃይማኖት በኢትዮጵያ። ውድ ቤተሰቦቻችን፣ የረመጥ ሚዲያ አባል ያልሆናችሁ subscribe በማድረግ ቤተሰብ እንድትሆኑ እንጠይቃለን። እንዲሁም ፕሮግራሙን ለሌሎች በማጋራት፣ like በማድረግ እንዲሁም አስተያየታችሁን በመጻፍ ቤተሰባዊ ግንኙነታችሁን እንድታጠናክሩ በቅድሚያ በአክብሮት እንጠይቃለን። ይህ ረመጥ ሚዲያ ነው። የሰው ደም አፍሳሹ ሃይማኖት በኢትዮጵያ። ከመቼውም ጊዜ በላይ አሁን ባለንበት ወቅት በከፍተኛ ደረጃ ዜጎቻችን በተለያዩ ምክንያቶች ደማቸው እየፈሰሰ ነው። በዋናነት በጦርነት ወይም በውስጣዊ ግጭት ማን አለብኝ ባዮች የፈለጉትን ይገድላሉ፣ ያፈናቅላሉ፣ ሕዝብንም ሀገርንም ለችግርና ላለመረጋጋት ይዳርጋሉ። ሕፃናቶች ወጥተው አይመለሱም። የአፋልጉኝ ማስታወቂያዎች በዝተዋል። የሚገኝ ሕፃን የለም። የትኛው ጅብ ዋጣቸው? ቀደም ሲል በጉድፈቻ ምክንያት ወደ ውጭ ሲጓዙ የነበሩ ሕፃናቶች ሲታገዱ ነገሮች ተቀይረው የሚፈለገው የሕፃናት አካል ንግድ ተጧጡፏል። ሕፃናትን የሚቅመውን ጅብ ሃይ ባይ ጠፍቷል። ሕፃናት ለግብር እየቀረቡ ነው። በሃይማኖት ነጻነት ምክንያት የሰውን ልጅ እያረደ የሚበላ እምነትን እንዴት ልንታገሰው ይገባል? እንዴት በልጆቻችን ላይ እንፈርዳለን? እንዴት ጨፍጫፊ ግብሩ የሰው ልጅ የሆነን ሃይማኖት በሀገራችን እንዲስፋፋ ቆመን እንመለከታለን? ውድ ቤተሰቦቻችን፣ በዚህ ዝግጅታችን ላይ የሰው ደም አፍሳሹ ሃይማኖት በሚል ርዕስ አንድ ዝግጅት ወደ እናንተ እናቀርባለን። የሰውን ደም እያፈሰሰ ያለው ሃይማኖት የትኛው ነው? በዝርዝር እንመለከተዋለን። ይህ ለምን ሆነ? እንዴትስ መቅረፍ ይቻላል? እኛ ምን እናድርግ የሚለውን እንነጋገራለን። በዚህ ላይ ያላችሁን አስተያየት እንድትጽፉልን እየጠየቅን ይህን ዝግጅት ለሌሎች በማጋራት እንዲሁም like በማድረግ ቤተሰባዊ ግንኙነታችሁን እንድታጠናክሩ በድጋሚ በአክብሮት እንጠይቃለን። የሰው ደም አፍሳሹ ሃይማኖት በኢትዮጵያ። ኢትዮጵያውያን የምናውቀው ሃይማኖቶች ሕፃናት ተወልደው እንዲያድጉ፣ ለሀገር ለወገን ጠቃሚ እንዲሆኑ፣ ረጅም ዕድሜና ጤና ለሰው ልጆች ሁሉ እንዲሆን፣ ከቤታቸውም ሆነ ከሀገራቸው የወጡ በሰላም እንዲመለሱ፣ የታመሙ እንዲድኑ፣ የተራቡ እንዲጠግቡ፣ ሰላም ያጡ ሰላም እና መረጋጋት እንዲያገኙ፣ ያዘኑ እንዲጽናኑ፣ የታሰሩ እንዲፈቱ፣ የወደቁ እንዲነሱ፣ ረሃብ፣ ቸነፈር፣ ጦርነትና ግጭት እንዳይኖር፣ የተረጋጋ ሀገር እና መንግስት እንዲኖር፣ ሌሎችም መልካም ነገሮች ሁሉ ለሀገሪቷም ለሰውም እንዲበዛለትና ክፉ ነገሮች ሁሉ ከዓለም ላይ እንዲወገዱ ሌት ተቀን ሲጸልዩ፣ መልካም ነገር ሁሉ ሲለምኑ አይተናል፣ ሰምተናል፣ ኖረነዋል። በረከትም ከሀገር ከየሰውም ጓዳ አልጠፋም። ፍቅርና ሰላምም እንዲህ ርቆን አያውቅም። ዛሬ ግን ታሪክ ተቀይሮ ኢትዮጵያውያን ግብራቸው ሌላ እየሆነ መጥቷል። የሰው ደም አፍሳሹን ሃይማኖትን እንዳላየ አይተውታል። ይባስም ብሎ የማይናቅ ቁጥር ያላቸው ሃይማኖቱን ተከታይ እየሆኑት ነው። ከየቤቱ እየወጡ የማይመለሱት ሕፃናቶች የት ገቡ? መሬት ተከፍታ ዋጠቻቸው? ወደ ሰማይ አረጉ? ልጅ የሌለው ሰው ወስዶ እያሳደጋቸው ነው? ወይንስ የጫካ ጅብ በላቸው? ከላይ የተዘረዘሩት አንዱም መልስ አይደሉም። ታዲያ መልሱ ምንድን ነው? አብራችሁን ቆዩ። ይህ ረመጥ ሚዲያ ነው። ውድ ቤተሰቦቻችን፣ የረመጥ ሚዲያ ቤተሰብ ያልሆናችሁ subscribe እንድታደርጉ አሁንም ደጋግመን እናሳስባችኋለን። መልሱ በከተማችን ውስጥ የሚንቀሳቀሱ ጥቋቁር መኪኖችን የሚዘውሩ አንዳንድ ባለሀብቶችና መንደር ለመንደር የበግ ግልገል ለማጥመድ እንደሚያደባ ተኩላ በሚሽለከለኩ ሰው መሳይ አውሬዎች ተጠልፈዋል። በርካታ ረብጣ ብሮችን አሸክማቸዋለሁ እያለ ወጣቶችን በደካማ ጎናቸው ገብቶ እያጋዛቸው ያለው ሃይማኖት ማን ነው? የኢሉሚናቲ ሉሲፈር ወይም ዲያብሎስ የማምለክ ተግባር ለእነዚህ ሕፃናት መጥፋት አይነተኛ ምክንያት ነው። ይህንንም በተመለከተ በተለያዩ የ social ሚዲያዎች በርካታ ማስታወቂያዎች የዚህ እኩይ ሃይማኖት አባል እንዲሆኑ ወጣቶችን እየቀሰቀሱ ይገኛሉ። ለዚህም የማባበያ ገንዘብ ረብጣ ብሮችን እንደሚከፈላቸው ወጣቱን በማማለል ወደ ራሳቸው እየሳቡት ይገኛሉ። ይህ ዲያብሎስን የማምለኩ ተግባር በርካታ ወጣቶች እየገቡበት እንደሆነና ግብሩ ምን እንደሆነ ከዚሁ ሃይማኖት ተመልሰው ሌሎች እንዳይገቡበት ምክር የሚሰጡ ወጣቶች በርካታ መረጃዎችን ሰጥተውናል። እነዚህንም መረጃዎች ለሁላችንም ጥንቃቄ የሚጠቅም መስሎ ስለታየን ወደ እናንተ ለማድረስ ወደናል። ይህ ሃይማኖት ቀድሞውንም የሰው ልጆች ጠላት የሆነውን ዲያብሎስን የማምለክ ተግባር ዛሬ ደግሞ መልኩን ቀይሮ በገንዘብ በማማለል ወጣቶችን እየሳበ የሰው ልጆችን ሁሉ ከፈጣሪያቸው እንዲርቁ የማድረጉ ተግባር እጅጉን መሬት ላይ ተንሰራፍቷል። ከ98% በላይ አማኝ በሆነው የኢትዮጵያ ምድር ላይ ይህ ሰይጣንን የማምለክ ተግባር በአዲስ መልክ እንደ ወረርሽኝ ሀገራችንን እያጥለቀለቃት ይገኛል። እነዚህ ሰዎች ወደ እምነቱ ሲገቡ ምን ያደርጋሉ? ምንስ ይጠበቅባቸዋል? የሚለውን ከሃይማኖቱ ተመልሰው ወደ ፈጣሪያቸው የተመለሱና ሌሎች ወጣቶችም እንዳይገቡበት የሚመክሩ ወጣቶች የሚከተለው ተግባር የሚከናወን መሆኑን እንደሚከተለው ነግረውናል። ለአዲስ ወደ እምነቱ ተቀላቃይ ግለሰቦች የመጀመሪያ ግብር እንዲያቀርቡ የሚጠየቁት ጥቁር ፍየል ደብረ ዘይት በሚገኘው የመስዋዕት ቦታ ማቅረብ ይሆናል። ሁለተኛ ያሉት የራስን ስጋ በግብረ ሰዶምነትና በሌዝቢያንነት ወይም በተመሳሳይ ጾታ ወሲባዊ ግንኙነት ራስን ማርከስ ነው። ሶስተኛው በደም ወይም በሰው ደም ማለት ነው፣ በመፈረም ነፍስን ለዲያብሎስ ሰጥቶ ገንዘብ መቀበል ወይንም ነፍስን መሸጥ ነው። አራተኛው በደምና በፈርስ ጥምቀተ ዲያብሎስን ማከናወን ወይም የዲያብሎስን ልጅነት ማግኘት ነው። አምስተኛው ተግባር በተለይም ደግሞ 7 ዓመትና ከዛ በታች ዕድሜ ያላቸውን ሕፃናት ለዲያብሎስ ግብር ማቅረብና መስዋዕት ማድረግ ሲሆን በዚህም ስነ ስርዓት ላይ መስዋዕት ያቀረበው አካል ካቀረበው የሰው መስዋዕት መቅመስ ወይም ያረደውን ወይም ያረዳትን ሕፃን ስጋ መቅመስ መብላት ይኖርበታል። ይህም ሁሉ የዲያብሎስ ልጅነትን፣ ታዛዥነትንና ታማኝነትን ያስገኛል። ከዚህ በኋላ ስርዓቱ በሚፈቅደው መሰረት ሰዎችን እያሳመኑ ወደ እምነቱ መቀላቀልና ሕፃናትን እያመጡ መስዋዕት ማቅረብ፣ ሰዎች ወደ እምነቱ ለመምጣት ፈቃደኛ ባይሆኑም እንኳን ግብረ ሰዶምነትንና ሌዝቢያንነትን ማስፋፋት የአባላቱ ተግባር የዕለት ተዕለት ስራቸው ይሆናል። ውድ ተመልካቾችና አድማጮቻችን፣ ይህ ዓለምን እየዘወረ ያለው የዲያብሎስ መንፈስ ወይንም ዲያብሎስን የማምለኩ ተግባር በተለይም በእኛ ሀገር በኢትዮጵያውያን እምነት ባላቸው ሕዝቦች ውስጥ ፈጽሞ ሊታሰብ የማይችል ተግባር መስሎ ሊታየን ይችላል። የሆነው ነገር ግን ይህ ነው። በርካታ ሕፃናቶች ከቤታቸው ወጥተው ያልተመለሱት መስዋዕት እየሆኑ ነው፣ እየታረዱ ነው፣ ለዲያብሎስ ግብር እየቀረቡ ነው። ይህንን ግን በተለያዩ ሚዲያዎች በርካታ መረጃዎች ቢሰጥም፣ በቦታው ተገኝተው ያዩ ወጣቶች ምስክርነት ቢሰጡም ሁሉም ሰው ጆሮ ዳባ ልበስ ብሏል። በእርግጥ ይህ ተግባር ለምን እንደዚህ ሊሆን ቻለ? ከላይ ከዘረዘርናቸው ጉዳዮች ውስጥ ጥቂቶቹን መልሰን ብንመለከት ሰዎችን ሙሉ በሙሉ ከፈጣሪያቸው የማጣላትና እንዲርቁ የማድረግ፣ ከተቻለ ዲያብሎስን ሙሉ በሙሉ እንዲያመልኩ ማድረግና የሱ ልጆች ባሪያዎች እንዲሆኑ ማድረግ ነው። ይህ ካልተቻለ ደግሞ ራሳቸውን በግብረ ሰዶምነትና ሌዝቢያንነት እንዲያረክሱና ከፈጣሪያቸው እንዲርቁ የማድረግ ስራ ነው። ምንጊዜም ቢሆን ዲያብሎስ ቀና ተግባር የለውምና የሰው ልጆች ከተቃራኒ ጾታ ጋር ጋብቻ እንዳይፈጽሙ፣ ዘራቸውን እንዳያበዙ፣ በምድር ላይም እንዳይባዙና ፈጣሪያቸውንም እንዳያመልኩ፣ ለፈጣሪያቸው እንዳይሰግዱ፣ እንዳይንበረከኩ፣ ይልቁንም ከተቻለ ለሱ ተገዥና ባሪያ እንዲሆኑት ሌት ተቀን ይሰራል። ለዚህም መሳሪያ አድርጎ የመጣው ገንዘብን ነው። ዛሬ እንደሚታወቀው ሀገራችን በተለይም ኢትዮጵያ በከፍተኛ ደረጃ ከዓለም አቀፍ ሀገራት ሁሉ በኢኮኖሚ ቀውስ ውስጥ ያለች፣ ከዓለምም እጅግ የባሰባት በድህነት ውስጥ የምትኖር ከመሆኗ ጋር ተያይዞ ዜጎቿ በከፍተኛ ደረጃ የኢኮኖሚ ቀውስ ውስጥ ስለሚገኙ ይህንንም አጋጣሚ እንደ ጥሩ አጋጣሚ እየተጠቀመበት ይገኛል። ስለዚህ እኛ ምን እናድርግ? ከእኛ ምን ይጠበቃል? ራሳችንን እንዴት እንከላከል? ልጆቻችንንስ እንዴት እናድን? ይህን እኩይ ተግባር እንዴት እንቋቋመው? እንዴትስ እንከላከለው? ሁላችንም የበኩላችንን ጥረት ማድረግ ይኖርብናል። ቤተ እምነቶች ልጆቻቸውን እንዲጸኑ ማድረግ ይኖርባቸዋል። ልጆቻቸውን ማስተማር፣ መገሰጽ ወይንም ደግሞ እምነቱ በሚፈቅደው መንገድ እንዲሄዱ አጥብቀን መስራት ይጠበቅብናል። ሌላው መንግስት እነዚህን ተግባራት የሚያከናውነውን ሃይማኖት እንደ ሃይማኖት በሃይማኖት ነጻነት ስም ዝም ሊለው አይገባም። አንድ ሃይማኖት ቀደም ሲል እንደገለጽነው ለሰው ልጆች ሰላም፣ አንድነት፣ ፍቅር፣ ደህንነት፣ ደስታና በሰላም መኖር፣ ለሀገር መረጋጋትና ደህንነት፣ ከሀገርም አልፎ ለዓለም የሚጸልይ ሃይማኖት ሊሆን ሲገባው በተቃራኒው የሰው ልጆችን እያረደ ግብሬ ነው የሚልን ሃይማኖት እንደ ሃይማኖት ልንቆጥረው አይገባም። ምክንያቱም ሃይማኖቶች ለሰው ልጆች ናቸው። አሁን እያየን ያለነው ሃይማኖት ግን የሰው ልጆችን ለግል ጥቅሙ የሚያውል አውሬያዊ፣ አረመኔያዊ፣ ሰውን የሚያጨራርስ፣ የሰውን ደም የሚያፈስ፣ እርኩሰትን የሚፈጽም፣ የሰውን ልጅ ክብር ዝቅ የሚያደርግ፣ ኢሞራላዊ የሆነ፣ ሃይማኖት ሊባል የማይችል ሰይጣናዊ ተግባር ነው። ቀድሞውንም የሚመለከው ሰይጣን ስለሆነ ከሰይጣን ምንም በጎ ነገር የሚጠበቅ እንደሌለ ታምኖበት መንግስት በዚህ ዙሪያ ጠበቅ ያለ እርምጃ እንዲወስድ እናሳስባለን። ይህ ሳይሆን ሲቀር ደግሞ እኛ ኢትዮጵያውያን ምንጊዜም ቢሆን ራሳችንን በግልጽ ከሚመጡ ጠላቶች ወይም ወራሪዎች መከላከል ችለናል። አሁን ደግሞ በህቡዕ የመጡብንን ጠላቶች ወይም የዲያብሎስ ግሪሳ መከላከል ከኛ የሚጠበቅ ነው። ይህ ነገር ከዋለና ካደረ፣ ስር ከሰደደ በኋላ ለመመለስ እጅጉን አዳጋች ስለሚሆን ዛሬውኑ ኃይ ልንለው ይገባል። የዚህ ተግባር መጨረሻ የሃይማኖቱ ተከታይ የሆኑትን ሰዎች የስነ ልቦና ውድቀት እንዲኖርባቸው በማድረግ በመጨረሻም ከህብረተሰቡ እንዲገለሉ፣ ራሳቸውንም እንዲያጠፉ፣ ራሳቸውንም ወደ ፈጣሪያቸው እንዳይመለሱና እንዳይመለከቱ በማድረግ የሰው ልጆች አንደኛ ሰዎችን ለግብር በማቅረብ የሰውን ልጅ እንዲያጠፉ፣ በኋላም ለንስሐ እንኳን እንዳይበቁ ራሳቸውን እንዲያጠፉ የሚያደርግ እጅግ አስነዋሪና እኩይ እምነት ስለሆነ ሁላችንም እንድንከላከለውና ይህንን እንድናስቆም ጥሪያችንን እናስተላልፋለን። ይህ መረጃ ብቻ አይደለም፣ እንደ መረጃም አይተን በቀላሉ ልናልፈው የሚገባ ጉዳይ አይደለም። ይህ የህልውና ጉዳይ ነው። ይህ የሞራል ጉዳይ ነው። ይህ የመኖር ያለመኖር፣ በህፃናት ላይ እድገት ላይ፣ በህፃናት ህይወት ላይ የመፍረድ እና ያለመፍረድ ጉዳይ ነው። ሰላም ለሀገራችን ይሁን። ፍቅር፣ አንድነት፣ መደጋገፍና ወንድማማችነት፣ ነጻነትና ክብር፣ ሰላምና ጤንነት ለሁላችን ይሁን። ይህ ረመጥ ሚዲያ ነው። ጤና ይስጥልን። አብራችሁን ስለቆያችሁ ከልብ እናመሰግናለን። ቤተሰብ ያልሆናችሁ ረመጥ ሚዲያን subscribe በማድረግ ቤተሰብ ሁኑ። ለሌሎችም በማጋራት ወደ ሌሎች እንዲደርስ አድርጉ። Like ና comment ም እንድታደርጉ በአክብሮት እንጠይቃለን። ጤና ይስጥልን።